ኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ውጪ መሆናቸውን የተባበሩት መንግስታት የህጻናት መርጃ ድርጅት በእንግሊዝኛ ምህጻሩ ዩኒሴፍ አሳወቀም። ዩኒሴፍ 3.5 ሚሊዮን የሚገመቱ በአንደኛ ደረጃና በሁለተኛ ደረጃ የሚገኙ ህጻናት ትምህርታቸውን ለማቋረጥ ስጋት መጋለጣቸውን፣ ይህም ትምህርት ላይ የተጋረጠውን ቀውስ የበለጠ ማባባሱን ገልጧል። የኢትዮጵያ ስርዓተ ትምህርት ችግር ፈቺ ያልሆነ፣ የአገሪቱን ኑሮና ተጨባጭ ጉዳዮች የማይመለከት መሆኑ፣ በውጤትም ሆነ በጥራት ማሽቆልቆል እየታየበት መሆኑን አንድ የትምህርት ባለሙያ ለዶቼቬሌ ተናግሯል። በጦርነትና ግጭት ክፉኛ እየተጎዳ ያለው የኢትዮጵያ የትምህርት ሁኔታ ከዚያም ያለፉት የመንግስት ሰራተኞች በደሞዝ ማነስ እየተፈተኑ ለትምህርት የሚሰጠውን ዋጋ እየጎዳ ስለመሆኑም ይነገራል። ሰለሞን ሙጬ ከአዲስ አበባ ተጨማሪ አለው።
ትምህርት ሚኒስቴር ኢትዮጵያ ውስጥ ከጠቅላላው ትምህርት ሰጪ 47 ሺህ ገደማ ትምህርት ቤቶች ደረጃቸው የላቁት አራት ናቸው ማለቱ ባለፈው ዓመት የተሰማ አስደንጋጭ እውነታ ሆኖ አልፏል። በኢትዮጵያ ውስጥ ለሁሉም ሕጻናት ትምህርትን ለማረጋገጥ ጥረቶችን እንደሚመራ ያስታወቀው የመንግስታቱ ድርጅት የሕጻናት መርጃ ማዕከል ዩኒሴፍ ትናንት ባወጣው መረጃ ደግሞ 17 ሚሊዮን የሚጠጉ ኢትዮጵያውያን ህጻናትና ታዳጊ ተማሪዎች ከትምህርት ገበታ ውጭ ናቸው። በእርግጥም የዚህን ቁጥር ተጨባጭነት ከባለቤቱ ለማረጋገጥ ወደ ትምህርት ሚኒስቴር የስራ ኃላፊዎች ብንደውልም ምላሽ ባናገኝም፣ የአፍሪካ ህጻናት ቀንን በማስመልከት በአፍሪካ ላሉ ህጻናት ሁሉ ትምህርት መስጠት ጊዜው አሁን ነው በሚል በኢትዮጵያ የሚገኘው የዩኒሴፍ ጽሕፈት ቤት መንግስታት የቅድመ መደበኛ ትምህርት ቅድሚያ እንዲሰጡ፣ በሀገር አቀፍ ደረጃ ወጪ ቆጣቢ የትምህርት ዝግጅትን እንዲያሰናዱ ጥሪ አድርጓል። ትምህርት እድል ብቻ አይደለም የሚሉት በኢትዮጵያ የዩኒሴፍ ተወካይ ኃላፊ፣ ትምህርት ለህጻናት ሁለንተናዊ እድገትና ለወደፊት ህይወታቸው ሰፊ እድሎችን ለመክፈት ቁልፍ ነው ሲሉ መናገራቸውን ድርጅቱ ለዶይቼ ቬለ በላከው መግለጫ አመልክቷል። ዩኒሴፍ በቅርቡ በገመተው መረጃ መሰረት በኢትዮጵያ ውስጥ ከትምህርት ውጭ ናቸው ካላቸው 17 ሚሊዮን የሚጠጉ ህጻናት መካከልም ግማሽ ያህሉ ሴቶች ናቸው። ስለ ተማሪዎች ይህ የመባሉን ያህል አማራጭ ያጡ ሰዎች ናቸው መምህር እየሆኑ ያሉት የሚለውን ከራሳቸው ከመምህራን አንደበት መስማቱ በራሱ ትምህርት ላይ ሌላ የከፋ አደጋ መደቀኑን የሚያመላክት ነው።
ጎበዝ ተማሪ መምህር እየሆነ አይደለም። ለምን መሰለ? በ salary በኑሮ ውድነት ሲቀጣጠል ከእጅ ወደ አፍ ኑሮ ለመኖር መምህር መሆን የሚፈልግ ጠፋ። ስለዚህ አማራጭ ያጡ ሰዎች ናቸው መምህር እየሆኑ ያሉ። መርጠው የሚገቡ መምህራኖች አሁን ማግኘት አችልም። እንደዚህ ከሆነ ደግሞ ጥራት ሊመጣ አይችልም። አንብቤ ተማሪዎችን ለማስተማር ከሚያሳስበኝ ይልቅ የሚያሳስበኝ የኑሮ ጉዳይ ነው።
ዩኒሴፍ ከትምህርት ሚኒስቴር ጋር በቅርበት በመተባበር በትምህርት ፖሊሲ ማዕቀፍ፣ በአጠቃላይ ትምህርት ስርዓተ ትምህርት ማሻሻያና የዲጂታል ትምህርት ስልትና በሌሎች ዘርፎች የኢትዮጵያን ትምህርት ለማሻሻል እየጣረ መሆኑን ገልጿል። የትምህርት ባለሙያ የሆኑት ዶክተር ሰለሞን በላይ ለዶይቼ ቬለ እንደሚሉት ግን የኢትዮጵያ የትምህርት ስርዓት ከቅኝ ግዛት መውጣት ይኖርበታል።
የኢትዮጵያን ኑሮና ጉዳዮች የማይመለከት ስርዓተ ትምህርት ነው የምናስተምራቸው ልጆቹን። ዝም ብሎ ከውጭ የተገለበጠ ለዕለት ለዕለት ኑሮ ምላሽ የማይሰጥ relevant ያልሆነ ትምህርት ነው። ላለው ለሚያጋጥሙን የኑሮ ውጣ ውረድ መልስ የሚሰጥ ትምህርት አይደለም።
የዚህ ዜና ዘጋቢ ጋዜጠኛ ከዓመታት በፊት ትምህርት ላይ ያተኮሩ ሳምንታዊ የሬዲዮ ዝግጅቶችን ለ3 ዓመታት ግድም ሰርቷል። ዘጋቢው የቅድመ መደበኛ ትምህርት ላይ ጠንክረው የሰሩ መምህራንና ትምህርት ቤቶች ምን ያህል ታታሪ ተማሪዎችን ማፍራት እንደቻሉ በክፍል ውስጥ ተገኝቶ ተመልክቷል። ከዚህ በተጨማሪ በየመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ብቃት ያላቸው መምህራን እጥረት አሳሳቢ ችግር መሆኑን፣ መምህራን በተረጋጋ ሁኔታ አንድ ትምህርት ቤት ላይ ለረዥም ጊዜ እንደማያስተምሩ፣ በተለይ የመጀመሪያ ደረጃ ትምህርት ቤቶች ለደረጃው የሚመጥኑ እውቀቶችን የቀሰሙ ተማሪዎችን ለማፍራት በብርቱ ሲቸገሩ ጭምር ተመልክቷል። በእርግጥም የመሰረተ ልማት ችግር ሌላው በትኩረት መታየት ያለበት ቁልፍ ጉዳይ መሆኑንም እንዲሁ። በአማራ ክልል ላለፉት 10 ወራት በሚደረገው ውጊያ የደረሰውን ጉዳት ሳይጨምር ሰሜን ኢትዮጵያን ክፉኛ ጎድቶ ባለፈው ጦርነት በትግራይ፣ በአማራና አፋር ክልሎች ከ7,000 በላይ ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን ትምህርት ሚኒስቴር ባለፈው ዓመት ማስታወቁም ይታወሳል። ይህ በትምህርት ዘርፉ ላይ የደረሰውን ተደጋጋሚ ችግር በግልጽ የሚያሳይም ነው።
በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቢፍቱ ጃለላ ቀበሌ ልዩ ስሙ ቆንዳላ በሚባል አካባቢ ባለፈው አርብ ሌሊት ለቅዳሜ አጥቢያ በንጹሐን ዜጎች ላይ ባነጣጠረ የታጣቂዎች ጥቃት ወደ 30 የሚሆኑ ሰዎች መገደላቸው ተነገረ። አስተያየታቸውን ለዶይቼ ቬለ የሰጡ የዓይን እማኞችና የአካባቢው ነዋሪዎች ጥቃቱ በሰርግ ቤት ላይ በተወረወረ ቦምብና የቤቶች ቃጠሎ ላይ የተፈጸመ በመሆኑ ሙሽሮችን ጨምሮ በሰርጉ ቤት ውስጥ የነበሩ ሁሉ መሞታቸውን ገልጿል። በጥቃት አድራሾቹ የሰርግ ቤቱ ተዘግቶ እንዲቃጠል በመደረጉ በክስተቱ የሞቱ ሰዎች ቁጥር እንኳ መለየትን አዳጋች ማድረጉንም ነዋሪዎች አመልክቷል። ለተጨማሪ ዘገባ የአዲስ አበባ ወኪላችን ስዩም ጌቱ።
አርብ ሌሊት ለቅዳሜ አጥቢያ ምሽቱን በግምት ከ4 እስከ 5 ሰዓት ተፈጸመ በተባለው በዚህ የታጣቂዎች ጥቃት በአንድ ግቢ ውስጥ ካሉ ቤቶች ውስጥ የተረፈ አንድም ሰው አለመኖሩን የዓይን እማኞች ተናግረዋል። በዚህ ቀበሌ ከዚህ በፊት በድርቅ ምክንያት ከሀረርጌና አርሲ ተፈናቅለው የነበሩ በብዛት ይኖሩበታል ያሉን ስማቸው እንዳይጠቀስ ጠይቀው አስተያየታቸውን የሰጡን ነዋሪ ሁሉም ሰው በእሳት ጋይቶ ባለቀበት ከሰርጉ ቤት ጥቃቱ በሙሉ አካል አግኝተን የምንቀብረውን እስከ ማጣት የደረሰ ጥቃቱ እጅጉን አሰቃቂ ነው ይሉታል።
Taatuma dhageenyee dirmachuu deemne malee
ክስተቱ መፈጠሩን ሰምተን እንደ አካባቢው ነዋሪ ለመድረስ ስንሄድ ነው የሰዎቹን ማለቅ ያየነው እንጂ በምን ምክንያት ነው የተከሰተው የሚለውን አናውቅም። ማታ ላይ የመሳሪያ ድምፅ እና በእሳት የሚጋየውን ቤቶች እየተመለከትን ነበር ያደርነው። ከአካባቢውም ብዙ ሰው በቻለ መጠን ሲሸሽ ነበር። በዚያ ሁኔታ ማታውኑ ሄደን ለመርዳት ባለው የጸጥታ ሁኔታ በመስጋታችን ቅዳሜ ጠዋት በንጋታው ነው ሄደን የሆነውን የተመለከትነው። በማግስቱ ሄደን ሰርጉ ቤት ውስጥ የሆነውን ስናይ ተቃጥለው ነዶ ያለቀ የሰው በድን፣ እንስሳት፣ እህልና የወደሙ የተለያዩ ንብረቶችን አየን። ከቤቱ ውስጥ ሙሽሮቹን ጨምሮ 28 ሰው ተቃጥለዋል። ውጪ ላይ በጥይት የተመቱትን ስንጨምር ከ30 ሰው በላይ አልቀዋል።
32 kan mana hakimiitti kana faana.
የክስተቱ መነሻ ምክንያት ለመረዳት አለመቻላቸውን የገለጹት ሌላው አስተያየት ሰጪ የአካባቢው ነዋሪ ምናልባትም ጥቃቱ ፖለቲካዊ ፍላጎት ያነገበ ካልሆነ በስተቀር የሞቱት ሁሉ ንጹሐን ሰላማዊ የአካባቢው ነዋሪ ናቸው ይላሉ።
Waan inni irratti ta'e hin barre namoonni gaa waanuma
ለጥቃቱ ምክንያት ምን እንደሆነ ለማወቅ ተቸግረናል። የተጠቁ ሰዎች ኦሮሞ በመሆናቸው በማንነታቸው ጥቃቱ ከተነጣጠረባቸው አናውቅም። በማግስቱ ስንደርስ ለቅመን የቀበርነው አስከሬን ያው የነደደ የሰው በድን በሳፋ በመሰብሰብ ነው። በዚያ ውስጥ እንደ እንጨት ነደው ያለቀው 24 ሰው መሆኑን ተረድተናል። ውጭ ላይ በጥይት ተመተው ከቆሰሉ 19 ሰዎችም በብዛት ወደ ሕክምና ሲወሰዱ አራት ሰው ግን ሞተዋል። ከዚያ ውጪ በዛ ምሽት ታጣቂዎቹ የሰርግ ቤቱን ከውጭ ቆልፎ ቦምብ ወርውረው በእሳት ሲያጋዩ ለማዳን የደረሱ ጎረቤት እንዳያድኗቸው ዝር ያለውን ሰው ሁሉ በጥይት ስመቷቸው ነበርና አንድም ሰው ማዳን አልተቻለም።
Itti cufanii boombii keessatti darbatanii
ሌላ አስተያየት ሰጪ የአካባቢው ነዋሪ ተመለከትኩ ያሉትን እንዲያስረዱን።
bakka cidha qabanitti halkan warra finxaaleyyii
በዚያ ሌሊት በአካባቢው ታጥቆ የሚንቀሳቀሰው የጽንፈኛ ታጣቂዎች የሰርግ ስነ ስርዓት የነበረበትን ቤቱን ከበው በር በሙሉ ዘግተው ነው ቦምብ የወረወሩባቸው። ከዚያን ከውጭ እሳት አያያዙ። ለድረስ የመጣን ሰው ሁሉ እንዳያድኗቸው በጥይት እየመቱ ይከለክሉም ነበር። ለዚህ ደግሞ የማህበረሰቡ ጥላቻ ካልሆነ በስተቀር ይህ ነው የሚባል ጥል የለም። ግን ጽንፈኞች ታጣቂዎችን በግቤ በረሃ ሲያሰለጥኑ እንደነበር ይሰማ ነበር። መንግስትም ያን ያህል አስተማሪ እርምጃ እየወሰደ አለመሆኑ ይመስላል የመሰል ክስተት በአካባቢው መደጋገም።
Innaa jarri balleessan mootummaan waan dhiibbaa irratti hin gooneedhaaf kan kun ta'aa jiru irra deddeebi'a.
ከዚህ በፊትም በ2014 ዓ.ም በዚሁ ኖኖ ወረዳ መቱ ስላሴ ቀበሌ የታጠቁ ኢመደበኛ አካላት አደረሱ በተባለ ጥቃት ከ30 በላይ ንጹሐን የአካባቢው ማህበረሰብ ማለቃቸው መዘገቡ ይታወሳል። በአሁኑ የኖኖ ጥቃት በዕለቱ ከተቀጠፈው የሰው ሕይወት በተጨማሪ ቢያንስ ከ20 በላይ ቤቶች በቃጠሎ መውደማቸውን ነዋሪዎቹ በአስተያየታቸው አረጋግጠዋል። ስለ ጥቃቱና አሁናዊ የአካባቢው ሁኔታ በተመለከተ ተጨማሪ መረጃዎችን ለመጠየቅ ዶይቼ ቬለ ለአካባቢው ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ እንዲሁም ለወረዳ ዋና አስተዳዳሪ አቶ አለማየሁ ወርቁ ደጋግሞ ቢደውልም ለዛሬ ምላሻቸውን ማግኘት አልተቻለም። የአካባቢው ነዋሪዎች እንደሚሉት ግን ከክስተቱ ማግስት ከቅዳሜ ጠዋት ጀምሮ የአገር መከላከያ ሰራዊት ቦታው ላይ ሰፍሮ ተጨማሪ ጉዳቶች እንዳይደርሱ የመከላከል ስራ እየሰራ